بسم الله، الحمد لله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه كما ينبغي لجلال وجهه وعظيم سلطانه. ثم الصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا وشفيعنا محمد صلى الله عليه وآله وصحبه أجمعين، أما بعد. በቅድሚያ ያው ይህን ፕሮግራም ለመታደም እንኳን በሰላም መጣችሁ። አላሁ ዐዘ ወጀል ስራችንን፣ መልካም ስራችንን ከሁላችንም ይቀበለን። እንዲህ አይነት ፕሮግራሞችን፣ የኢልም ማዕዶችን፣ የምክር ማዕዶችን ስንታደም በዋናነት በዚህ ፕሮግራም ለመለወጥ፣ የአላህን ውዴታ ለማግኘት፣ ጀነትን ለመሸለም በሚል ንያ ከሆነ በጣም ተጠቃሚዎች እንሆናለን ኢንሻአላህ። አላሁ ዐዘ ወጀል ለሁላችንም ኢኽላሱን ይወፍቀን ኢንሻአላህ። ባለፈው ወር በተሰጠው ትምህርት ላይ ያው ያ ትምህርት ያመለጣችሁ ካላችሁ በዚሁ አጋጣሚ ወደነ ወንድም ነስረዲን ዩቱብ ላይ ተለቆ እስላማዊ ልጆች አስተዳደግ እንዴት ነው በሚለው ላይ የተሰጠው ትምህርት ዩቱብ ላይ ታገኙታላችሁ። እዛ ላይ አውርዳችሁ መከታተል ትችላላችሁ። ያው ጥሩ ትምህርት እንደሆነ ብዙ ወንድሞች አስተያየት ሰጥተውናል። ዛሬም እንግዲህ የማቀርብላችሁ ርዕስ ከዛው ጋር የተያያዘ ነው። ሰላማዊ የሆነ ትዳር እንዴት ነው ሊመራ የሚችለው በእስላማዊ አስተምህሮት የሚለው ነው የምናየው። በዋናነት ያው እዚህ መድረክ ላይ የሚተላለፉ መልእክቶች አዋቂዎችን የሚመለከቱ ናቸው። ሆኖም ጥያቄና መልስ እያደረግን ልጆችንም ለማሳተፍ እንሞክራለን ቢኢዝኒላህ። አላሁ ዐዘ ወጀል ሱረቱ ሩም ላይ እንዲህ ይላል፣ ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة ይላል አላሁ ዐዘ ወጀል። إن في ذلك لآيات لقوم يتفكرون። ይህ በጣም ድንቅ የሆነ መልእክትን ያዘለ የቁርአን አያ ነው። ትዳር መርጊያ ነው፣ መርጊያ ነው። ሰዎች የሚያርፉበት ነው። ሰላም የሚያገኙበት ነው። ልክ ጀነት ውስጥ አኼራ ላይ ሰላምና እረፍት እንዳለው ሁሉ የዱንያ መርጊያ መሆን አለበት ትዳር። ትዳር መከራና ስቃይ ወይም ደግሞ ሌሎች እንደሚሉት እስር ቤት አይደለም። እኛ ሙስሊም ስንሆን እንዲህ ነው መረዳት ያለ። አላህም እዚህ አሁን ባነበብኩላችሁ የቁርአን አያ ላይ አላሁ ዐዘ ወጀል የእሱን ትልቅነት የሚገልጹልን የተለያዩ ተአምራትን ጠቅሷል። የአላህን ፈጣሪነት፣ የአላህን ሀያልነት፣ የአላህን ትልቅነት የሚያስታውሱንን የቁርአን መልእክቶች ነግሮናል። ከእነዚህ የአላህ ተአምራት ከሆኑት ውስጥ የእናንተው የአብራካችሁ ክፋይ የሆኑ፣ ልክ እንደናንተው ሰው ከሆኑ አጋሮቻችሁ ጋር ጥምረት ፈጥራችሁ ትዳር መመስረታችሁ ከአላህ ተአምራት ውስጥ አንዱ ነው ይላል አላህ ዐዘ ወጀል። ይህ ደግሞ የትዳር ጥምረት ሰከን ተብሎ ነው በዚች ቁርአን ላይ የተገለጸው። ሰከን ብሎ ማለት ማረፊያ፣ መርጊያ ማለት ነው። ስለዚህ ትዳር ሰከን ነው። እንዲሁም ደግሞ ወጀዐለ በይነኩም መወደተን ወረሕማ ይላል አላህ ዐዘ ወጀል። የትዳር አጋር በመሆናችሁ ምክንያት መወዳን ለገስናችሁ ይላል። መወዳ ብሎ ማለት መሐባ ማለት ነው፣ ፍቅር ማለት ነው። የትዳር መሰረቱ ፍቅር ነው ማለት ነው። በቁርአን አስተምህሮት ፍቅር ነው። ፍቅር የሌለው ትዳር ትዳር አይደለም፣ እስር ቤት ነው የሚሆነው። ስለዚህ ባልና ሚስት ፍቅርን፣ ሚስት ለባሏ ፍቅሯን ልትለግሰው ይገባል፣ ባልም ለሚስቱ ፍቅርን ሊለግሰው ይገባል ማለት ነው። መወዳን ያለው አላህ ዐዘ ወጀል መፈቃቀር፣ መዋደድ ማለት ነው። መወዳ ወረሕማ እንዲሁም ደግሞ መተዛዘን ነው። መተዛዘን ባል ለሚስቱ ሲያዝን፣ ሚስት ለባሏ ስታዝን ትዳር ውስጥ ነው ያሉት ይባላል። ባል ሚስቱ ላይ የሚጨክን ከሆነ፣ ርህራሄ ከሌለው፣ ሚስትም ለባሏ ማታዝን ከሆነች፣ ግዴለሽ ከሆነች ይህ ትዳር አይባልም፣ ይህ ጨዋታ ነው የሚሆነው። ለዚህ ነው አላሁ ዐዘ ወጀል እዚች የቁርአን አያ ላይ የትዳር መገለጫ የሆኑትን ሶስት ቃላትን ያዘለ የሆነ የቁርአን አያዎችን ጠቀሰልን። አንደኛ ትዳር ሰከን ነው፣ መርጊያ ነው። ልብ በሉ፣ ማረፊያችን ነው። በነገራችን ላይ በአረብኛ ሰከን ብሎ ማለት ቤት ማለት ነው፣ መኖሪያ ቤት ማለት ነው። ትዳር ያው መኖሪያ ቤት ውስጥ ነው በዋናነት የሚንጸባረቀው። ሰው ቀን ስራ ላይ ለፍቶ ደክሞ ወደ ቤቱ ሲገባ ነው አይደል የሚያርፈው። ልክ እያንዳንዳችን ቤታችን ማረፊያ እንደሆነ ሁሉ ትዳር የሚባለው ማረፊያችን መሆን አለበት። ለዚህ ነው ሰከን የሚል ስያሜ የተሰጠው። መወዳ ነው፣ ራህማ ነው። እስር ቤት አይደለም፣ ማነቆ አይደለም፣ ቀውስ አይደለም፣ ጨለማ አይደለም። ለዚህ ነው አሁን በሌላው ዓለም ላይ ትዳርን በተለይ ደግሞ ከሃይማኖት የራቀ ማህበረሰብ ያለበት ተጨባጭ ላይ ትዳርን እንደ እስር ቤት የሚያዩት አሉ። ስለዚህ ሴቷም ካገኘችው ጎረምሳ ጋር ትዘላለች፣ ወንዱም እንደዛው ነፃ ሆኖ የፈለገ የፈለገውን እየበላ እየጠጣ እየሰከረ እየጨፈረ እየደነሰ ስጋዊ ስሜቱን ካገኛት ሴት ጋር እሷም ካገኘችው ወንድ ጋር እየባለጉ ነፃ ሆነው በመኖር እርጋታ የሚገኝ ይመስላቸዋል። ለምን ትዳር ውስጥ ከገቡ እስር ቤት የሚገቡ ይመስላቸዋል። እየተሰቃዩ ያሉት ግን በእንዲህ አይነት የህይወት የአኗኗር ዘይቤ ውስጥ ነው ቢያውቁት ኖሮ ማለት ነው። በእርግጥም ያውቁታል። ስለዚህ ትዳርን የመሰለ ነገር እረፍት ምንድን ነው ማረፊያና መርጊያ የለም። ይህ ትዳር ደግሞ ሲመሰረት የራሱ የሆኑ ሕግና ደንቦች፣ ስርዓቶች አሉት። ሰላማዊ የሆነ ትዳር መመስረት ከፈለግን፣ መምራት ከፈለግን ቁርአንና ሐዲስ አስተምሮናል። አልሐምዱሊላህ እስልምናችን የላቀ ሃይማኖት ነው፣ ድንቅ ሃይማኖት ነው። የተወው ነገር የለም። ህይወታችንን እንዴት መምራት እንዳለብን፣ ደስታችንን እንዴት መምራት እንዳለብን፣ ሀዘናችንን እንዴት መምራት እንዳለብን፣ ልጅ እንዴት ማሳደግ እንዳለብን፣ ትዳር እንዴት ነው የምንመራው፣ ሐታ ንጽህናችንን እንዴት መጠበቅ እንዳለብን ሳይቀር ያስተማረን ድንቅ የሆነ ምንም ጉድለት የሌለበት ታላቅ የሆነ ሃይማኖት ነው አላህ የለገሰን አልሐምዱሊላህ። ስለዚህ ትዳርን በተመለከተ ኢስላም የተው ነገር የለም። በትዳር ህይወት ውስጥ ችግር ሲፈጠር እንዴት ነው የምንፈታው? የሰው ልጆች ነንና ችግር መፈጠሩ አይቀርም። እንዴት ነው ልንፈታ የምንችለው? ችግር ሲፈጠር ሰላም የምናሰፍነው እንዴት ነው? ኢስላም የራሱ የሆኑ ህግና ደንቦች፣ ስርዓቶች፣ አዳቦች አሉት። እነዛን ነው ኢንሻአላህ የምናየው። በቅድሚያ ወደ ዝርዝር ነጥቦች ከመግባቴ በፊት ትዳር የራሱ የሆኑ ዓላማዎች አሉ ሲመሰረት። እነዛ እንደ ኢስላም የትዳር ዓላማዎች ምንድን ናቸው? አንድ ሙስሊም የሆነ ግለሰብ፣ አንድ ሙስሊም የሆነ ሴት ትዳር ስትመሰረት ምንን ለማሳካት ብሎ ነው? ለምሳሌ አንድ ወጣት ተማሪ ሲማር የሆነ ነገር አስቦ ነው አይደል የሚማረው? ተምሬ ቤተሰቤን እጠቅማለሁ፣ ሀገሬን አገለግላለሁ፣ ማህበረሰቤን እለውጣለሁ፣ ህይወቴን እለውጣለሁ ብሎ ነው አይደል የሚማረው? ዝም ብሎ ህይወቱን አያባክንም። አስራ ምናምን ዓመት የሚማረው አንድ ወጣት የሆነ ነገር ላይ ለመድረስ ነው። ትዳር ስንመሰረት ምን ፈልገን ነው? ጨዋታ አይደለምና ማለት ነው። አላህ ዐዘ ወጀል ቃል ኪዳን ብሎ ነው ቁርአን ላይ የገለጸው ትዳርን ማለት ነው። ጥብቅ የሆነ ጠንካራ የሆነ ቃል ኪዳን ነው የሚባለው ትዳር በቁርአን አገላለጽ ማለት ነው። ስለዚህ የራሱ የሆኑ ዓላማዎች አሉት። በዋናነት ትዳር ሲመሰረት ኢስላም የትዳር ዓላማ ያደረገው ሒፍዙ ነስል የሚባለውን ነገር ለማረጋገጥ ነው። ሒፍዙ ነስል ብሎ ማለት ሰዎች ይዋለዳሉ አይደለም? ትውልድ ያልፋል፣ ሌላ ትውልድ ይፈጠራል። ልጅ ይወለዳል፣ እሱም አልፎ ሌላ ልጅ ይወልዳል። ይሄ ነስል ይባላል። የሰዎችን ምንድነው መባዛት ወይም ደግሞ ውልደት ሰላማዊ በሆነ መንገድ እንዲቀጥል ማለት ነው። ህጋዊ በሆነ መንገድ እንዲቀጥል ማለት ነው። ይሄ ትልቁ የትዳር ግብ ነው። ትዳርም ሲመሰረት ዝሙት ሐራም የሆነው ለዛ ነው። ሒፍዙ ነስል ነው። የሰዎችን ዘር የሰዎችን ውልደት ስርዓት ባለው መልኩ እንዲቀጥል ለማድረግ ነው። እስኪ ያስቡት፣ ሰዎች ልክ እንደ እንስሳት አላህ ይጠብቀንና ትዳር ሳይመሰርቱ ዝም ብሎ ዝብርቅርቅ በሆነ መልኩ ዝሙት እየፈጸሙ ልጆች ቢወለዱ ምን አይነት ቀውስ ነው ማህበረሰብ ውስጥ የሚፈጠረው?
አባቱን የማያውቅ ልጅ፣ እናቱን የማያውቅ ልጅ፣ ወንጀል ምን ያህል ሊስፋፋ እንደሚችል አስቡት። ኢስላም ይሄን ስርዓት አልበኝነትን ለመግታት ለማስቆም ሲል ነው ትዳር የሚባለውን የተከበረ ማህበራዊ እሴት ያስቀመጠው ማለት ነው። ሕፍዙ ነስል ትልቅ የኢስላም ዓላማ ነው። ዝሙትም ሐራም የሆነው ለዛ ነው። ይሄ ትልቅ የሆነ ግብ ነው። በሁለተኛ ደረጃ የሰው ልጆች ነን፣ እንበላለን፣ እንጠጣለን፣ መላኢካዎች አይደለንም። የሰው ልጅ ሲርበው መብላት እንደሚያምረው እና መብላት እንደሚያስፈልገው ሁሉ፣ ሲጠማው መጠጣት እንደሚያስፈልገው ሁሉ ስጋዊ ፍላጎት አለው። ግልጽ ነው አይደለም? ስጋዊ ፍላጎት አላህ ዐዘ ወጀል ፈጥሮበታል። መላኢካዎች አይደለንም። ሴቷም እንደዛው፣ ወንዱም እንደዛው። የሰው ልጅ እስከበላ እስከጠጣ የጤና እክል እስከሌለበት ድረስ ስጋዊ ፍላጎቱን ማስተናገድ አለበት። ይሄ ደግሞ ህጋዊ በሆነ መልኩ ነው። ኢስላም ባበጀው ስርዓት እና በቀየሰው መንገድ ላይ ነው መፈጸም ያለበት። ለዚህ ሲባል ስጋዊ ፍላጎታችንንም ማስተናገድ የምንችልበትን አማራጭ ነው የፈጠረልን። ያ ማለት ምንድን ነው? ኢስላም እዚህ ጋር ዝሙት እንዳትሰራ ወየውልህ ብሎ በዱንያም በአኼራም የሚያመጣው ቀውስ ከባድ ነው ዝሙት ብሎ እንዳስጠነቀቀን ሁላ ከልክሎ ዝም አላለም። አማራጭ አመጣለን። ዝሙት ርቀህ ህጋዊ በሆነ መልኩ ትዳር መስረት ነው የሚለው ኢስላም። አያችሁ። ስለዚህ ህጋዊ በሆነ መልኩ የተፈጥሯዊ የሆነውን አስፈልጎታችንን የምናሟላበት መንገድ ነው። በጣም የሚገርመው ነገር ደግሞ የሰው ልጅ ስጋዊ ስሜቱን እያረካ ልክ ሲጾም፣ ሲሰግድ፣ ዚክር ሲያደርግ አጅር እንደሚያገኘው ሁሉ ከባለቤቱ ጋር ህጋዊ ጋብቻ መስርቶ ግንኙነት ሲፈጽም አጅር ያገኛል። አይገርምም? የአላህ መልእክተኛ ከዕለታት አንድ ቀን እንዲህ አሉ ሰለላሁ ዐለይሂ ወሰለም፣ ወፊ ቡድዒ አሐዲኩም ሰደቃ፣ ወፊ ቡድዒ አሐዲኩም ሰደቃ፣ ግንኙነት በመፈጸማችሁ አጅር ታገኛላችሁ፣ ሰደቃ ይሆንላችሁ አላሉ። ተመልከቱ፣ ስሜትህን እያረካህ አጅር ታገኛለህ። ምን አይነት ድንቅ የሆነ ሃይማኖት ነው! ሰሓቦች አንደኛው ብድግ አለና አየእቲ አሐዱና ሸህወተሁ ወየኩን ለሁ አጅር አላቸው። እንዴ አንድ ሰው ስሜቱን እያረካ ስጋዊ ስሜቱን እያስተናገደ አጅር ይኖረዋል እንዴ ብሎ ተገርሞ ጠየቃቸው። አዎ አሉ። أرأيت إن وضعها في الحرام أكان عليه وزر፣ ይሄን ስሜቱን ዝሙት ላይ አውሎት ቢሆን ኖሮ፣ ሐራም ላይ አውሎት ቢሆን ኖሮ ተጠያቂ አልነበረም እንዴ ብለው መልሰው ጠየቁ ረሱል። አዎ። ስለዚህ ሐራምን ትቶ ሐላል በሆነ መንገድ ትዳር መስርቶ ግንኙነት ሲያደርግ አጅር ያገኛል፣ ሐራምን ስለተወ ማለት ነው። አያችሁ፣ ሐራምን በመተው አጅር ያስገኛል። ስጋዊ ስሜታችንን የምናረካበት አጋጣሚና እድል ቢሆንም አጅር እናገኛለን። ስለዚህ ዒባዳም ጭምር ነው ማለት ነው። እነዚህ ሁለት ትልቅ የሆኑ የትዳር ዓላማዎች ናቸው። ሶስተኛው የትዳር ዓላማ ምንድን ነው? የነቢዩ ሰለላሁ ዐለይሂ ወሰለም ሱና ነው። ትዳር ብሎ ማለት ምንድን ነው? የአላህ መልእክተኛ ሱና ነው። የሶስት ሰዎችን ታሪክ ታውቃላችሁ። የአላህ መልእክተኛ ቤት መጡ። እነዚህ ሶስት ሰዎች ስለ አላህ መልእክተኛ ኢባዳ ጠየቁ እና በጣም አሳንሰው አዩት የአላህን መልእክተኛ የረሱልን ሰለላሁ ዐለይሂ ወሰለም ኢባዳ። አንዱ ሲጠይቁ ረሱል ሰለላሁ ዐለይሂ ወሰለም አንዳንዴ ይጾማሉ፣ አንዳንዴ ያፈጥራሉ። ከሌሊቱ ክፍለ ጊዜ የተወሰነውን ይሰግዱበታል፣ የተወሰነውን ይተኛሉ። ሚስትም ያገባሉ፣ ይበላሉ፣ ይጠጣሉ። እና ገረማቸው። እንዴ እሳቸው የአላህ መልእክተኛ ሆነው እንዲህ ናቸው እንዴ አሉ። እንዲህ ናቸው እንዴ አሉ። ከዛ ምን አሉ? አንደኛው ብድግ አለና አይ ከአሁን በኋላ እኔ መበርታት አለብኝ ይባላል። ሌሊቱን ሙሉ ስሰግድ አድራለሁ አልተኛም አለ። ሁለተኛው ደግሞ እኔ ከአሁን ሚስት የሚባል ነገር አላገባም አላገባም። ሶስተኛው ደግሞ ብድግ አለና አመቱን ሙሉ ጾማለሁኝ አላፈጥርም አለ። በእነሱ ቤት ጎበዝ መሆናቸው። የአላህ መልእክተኛ መጡ። ስለ እነዚህ ሶስት ሰዎች ታሪክ ሰሙ። በጣም ነው የተቆጡት የአላህ መልእክተኛ። ኢስላም እንደዚህ አይደለማ። ምን አሉ? እኔ እንዲህ አይደለሁም፣ ኢስላም እንዲህ አይደለም። የተወሰነውን የሌሊቱን ክፍለ ጊዜ እሰግዳለሁኝ፣ የተወሰነውን ደግሞ ተኛለሁኝ፣ የተወሰነውን አንዳንድ ቀን እጾማለሁኝ፣ ሱና ጾሞችን፣ አንዳንዴ ደግሞ እበላለሁኝ፣ ሚስትም አገባለሁኝ አሉ። አያቸው፣ ፈመን ረጊበ ዐን ሱነቲ ፈለይሰ ሚኒ፣ ከኔ ሱና ወደኋላ ብሎ የሸሸ ከኔ አይደለም አሉ። የኔ ሱና እንዲህ ነው። ስለዚህ ማግባት የማን ሱና ነው? የአላህ መልክተኛ ሱና ነው። ይህም ትልቅ ቁም ነገር ያለው ሐዲስ ነው። ስለዚህ በኢስላም ተበቱል የሚባለው ነገር ክልክል ነው። ሰዓድ ብን አቢ ወቃስ የተሰኙ ሰሓቢ ኢብኑ ማጃና ትርሚዚ በዘገቡት ሐዲስ ላይ እንዲህ አሉ። أراد عثمان بن مظعون أن يتبتل። ዑስማን ብን መዝዑን የተሰኘው ሰሓቢ በቃ ለዒባዳ ራሱን free ለማድረግ ብሎ ተበቱል ማድረግ ፈለገ። ተበቱል ማድረግ ብሎ ማለት ምንድን ነው? ዱንያን ትቶ ዓለም በቃኝ ብሎ ለዒባዳ ብቻ ነፃ መሆን ማለት ነው። የልጆች ድምፅ አለ መሰለኝ እንዳይረብሻቸው። እና ዑስማን ብን መዝዑን ምን የማድረግ ፍላጎት አደረበት? ተበቱል አደርጋለሁኝ አለ። ተበቱል ብሎ ማለት ለኢባዳ ብቻ ነፃ መሆን ማለት ነው። ሚስት ሳያገባ ዱንያን ትቶ 24 ሰዓት አላህን መገዛት ማለት ነው። ይሄን ማድረግ ፈለገ። ከዛም በኋላ ፈነሃሁ ረሱል ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሰሙና ኢስላም እንደዚህ አይደለም፣ በኢስላም ባህታዊነት ዓለም በቃኝ የሚባል ነገር የለም። ዱንያንም ዲንህንም አኸራህንም አንድ ላይ ነው ይዘህ መጓዝ ያለብህ። ምን አሉ ሰዓድ ብን አቢ ወቃስ? ለው አጃዘ ለሁ ዛሊከ ለእኽተሰይና አሉ። ተመልከቱ የሰሓቦችን ሞራልና ልዕልና። እንደው የአላህ መልእክተኛ ለዑስማን ብን መዝዑን ተበቱልን ባህታዊነትን ዓለም በቃኝ ማለትን ፈቅደውለት ቢሆን ኖሮ እኛ ምን እናደርግ ነበር አሉ? ለእኽተሰይና ብሎ ማለት ምን ማለት መሰላችሁ? በቃ ስጋዊ ፍላጎታችንን ለማስቆም ብለን እንኮላሽ ነበር አሉ። እስከዚህ ፍላጎት አድሮባቸው እስከዚህ ደረጃ ፍላጎት አድሮባቸው ነበር። የአላህ መልእክተኛ ግን ኢስላም እንዲህ አይደለም። ለምን ስጋዊ ፍላጎት የምታፍኑ? ኢስላም ፈቅዶልሃል። ሐላል ማድረግ ብቻ ነው ከአንተ የሚጠበቅብህ ከአንቺ የሚጠበቅብሽ። ስለዚህ ይሄ ክልክል ነው እና ትዳር የሚባለው ይሄ ሰዋዊ ፍላጎታችንን የምናስተናግድበት መንገድ ነው። ኢስላም የራሱ የሆኑ ስርዓቶች አሉት ብለናል። ሰላማዊ የሆነ ትዳር መመስረት መምራት ከፈለግን እነዚህን ነጥቦች ተግባራዊ ማድረግ ይጠበቅብናል። ዛሬ ኢንሻአላህ ሙሐደራዬን አሳጥራለሁ። ዋናው መልእክት የዛሬው እንግዳችን ኡስታዝ ካሚል ነውና የመጀመሪያው ባል የሚስትን ሐቅ መጠበቅ አለባት፣ ሚስትም የባልን ሐቅ መጠበቅ አለባት። ይህ ከሆነ ሰላማዊ የሆነ ትዳር መመስረት መምራት እንችላለን። አሁን የምናያቸው የተለያዩ ቤቶች ውስጥ የምናያቸው ቀውሶች አሉ አይደለ? ሰላም የለውም ብዙ ቤቶች ውስጥ። የየቤቱን ጉድ አላህ ነው የሚያውቀው። ምንሰማቸው ምናያቸው ጉዶች አሉ። እነዚህ በሙሉ ምንጫቸው አንደኛ እስላማዊ እውቀትን የእስላማዊ እውቀት እጦት ነው። በሁለተኛ ደረጃ እያወቅንም ኢስላምን አለመኖራችን ተግባራዊ አለማድረጋችን ነው፣ እያወቅን ማለት ነው። ባል ሚስቱን ይበድላል፣ ሚስትም ከባሏ ትዕዛዝ ታፈነግጣለች። ሐቃቸውን አይጠባበቁም። ስለዚህ እስር ቤት ይሆንባቸዋል ትዳራቸው።
አንድ ምሁር ምን ይላሉ መሰላችሁ? አንዳንዴ ቤት አለ ሰው የለም፣ ትዳር የለም ይላሉ። ባዶ ቤት፣ ሰው ያለበት ወና ቤት ታውቃላችሁ? ሰዎች እኮ አሉበት፣ ሴት ወንድ ምናምን ልጆች ያሉበት፣ ግን ወና ነው፣ ሰላም የለም። ባልና ሚስት ሲተያዩ በቃ የሆነ ቂያማ ነው የሚቆመው። ባል ቤት መግባት ያስጠላዋል፣ ሚስትም ባሏን ማየት ያስጠላታል። እስር ቤት ይሆንባቸዋል፣ ጨለማ። ይህ በጣም ጥሩ ያልሆነ እንትን ነው፣ ምንድን ነው፣ ልማድና ባህል ነው፣ መወገድ አለበት። ባል የሚስቱን ሐቅ ከጠበቀ ሚስትም የባሏን ሐቅ መጠበቅ ከቻለች በሰላም መኖር ይቻላል። ቅድም ባነበብኩላችሁ የቁርአን አያ መሰረት ትዳር ሰከን ነው ብለናል። መርጊያ ነው፣ ማረፊያ ነው፣ መወዳ ነው፣ ፍቅር ነው፣ ረሕማ መተዛዘንና የምንደጋገፍበት የሆነ ማህበራዊ ትልቅ የሆነ እሴት ነው። ስለዚህ የተወሰኑ ኢስላም እንደ ሐቅ ያስቀመጣቸውን ነጥቦች እንመልከት። አንደኛ፣ ሴት ሚስትየው ያላት ሐቅ መብት ምንድን ነው? ባልየው ሊጠብቅላት የሚገባት ሐቆቿ ምንድን ናቸው? ጥቂቶችን ነውና ብዙ ሐቆች አሉ። አንደኛ الإنفاق عليها وعلى أولادها፣ ባል ሚስቱን የመቀለብ አስፈላጊውን ወጪ የመሸፈን ግዴታ አለበት። የልጆቿንም ወጪ የመሸፈን ግዴታ ተጥሎበታል እንደ ኢስላም ማለት ነው። እስከ ምን ደረጃ? ሚስት ሀብታም ብትሆንም፣ ሚስት ብትሆንም ሀብታም ብትሆንም መብቷ ነው። የቤት ወጪ አላወጣም ማለት ቢኖራትም መብቷ ነው። ሀብታም ብትሆንም ካደረገችው እሰየው ነው፣ ኸይር ነገር ነው፣ አጅር ታገኝበታለች። አይ የቤት አስቤዛ አልገዛም ብትልስ እያላት እንደ ኢስላም መብቷ ነው። ይሄ ኢስላም የሰጣት መብት ነው። አንተም ደግሞ ኢስላም የሰጠህ ሌላ መብት አለ፣ እንመጣበታለን። ኢስላም እንዲህ ነው balance አድርጎ ሚዛኑን ጠብቆ ሰላማዊ ህይወት እንድንመራ የሚያደርግልን። ስለ አላህ عز وجل ምንድን ነው ያለው የቁርአን አያ ላይ? الرجال قوامون على النساء አለ። ወንዶች በሴቶች ላይ፣ በሚስቶች ላይ፣ ባሎች በሚስቶች ላይ የበላይ አስተዳዳሪ ናቸው አለ። ለምን? ለምን? አያው ምንድን ነው የሚለው? ቀጥሎ بما فضل الله بعضهم على بعض وبما أنفقوا። አያችሁ፣ وبما أنفقوا። ባል ደግሞ ምን አይነት ስልጣን ይኖረዋል? ቤቱን በበላይነት የማስተዳደር ስልጣን ይኖረዋል ማለት ነው። ጎን ለጎን ሚስትየው ወጪዋን የማግኘት ነፈቃ የሚባለው መብት እንዳላት ሁሉ ባል ጎን ለጎን የምን ሐቅ አለው? የተለያዩ ሀሳቦች ካሏቸው ባልና ሚስት ማን ነው የመጨረሻ ውሳኔ የሚያስተላልፈው? ባል ነው። ለምሳሌ እንዲህ ቦታ እንሂድ አንሂድ ተባለ። ሚስት እንሂድ አለች፣ ባል አንሂድ አለ። የማን ቃል ነው? ማን ነው የሚወስነው? ባል ነው የሚወስነው። ቀዋማ የሚባለው ሐቅ ለባል የተሰጠ ነው። የበላይ አስተዳዳሪ መሆን ማለት ነው። አንድ ጥያቄ ልጠይቃችሁ። አንድ ትልቅ ተቋም ውስጥ ማለት ነው ሁሉም እኩል ስልጣን አለው? የሆነ ድርጅት ውስጥ ስትገቡ እኩል ስልጣን አለ እዛ ድርጅት ውስጥ? በህይወታችን ላይ የሌለ ጥያቄ የምንጠይቀው አንዳንዴ በነጮች ፍልስፍና ተጽዕኖ ስር የወደቁ ሴቶች ልክ ከባል እኩል ስልጣን ይኑረኝ ትላለች ቤት ውስጥ። ይህ አይሆንም። ከዛ በኋላ የሆነ መስሪያ ቤት ትሄድና የስራ አስኪያጁ ባሪያ ትሆናለች። እዛ እዚህ ሰዓት ግቢ፣ እሺ፣ ይሄን አርጊ፣ እሺ። ለባሏ ተገዢ ሳትሆን የሆነ መስሪያ ቤት ሄዳ ሰጥ ለጥ ተደርጋ ትገዛለች። መስሪያ ቤት ያልጠየቅሽውን መብት ቤት መጥተሽ እንዴት ትጠይቂያለሽ? ይህ ኢስላም አስተምህሮ አይደለም። ባልና ሚስት ሁለቱም እኩል መብት ቢኖራቸው የሚፈጠረውን ቀውስ አስቡት። አሁን ፈረንጆች እኮ እየተቸገሩ ያሉት በዚህ ነው። ግልጽ ነው አይደለም? ጠዋት ባልና ሚስት እኩል ይወጣሉ ከቤታቸው። እሷም ሰራተኛ ነች፣ እሱም ሰራተኛ ነው። ግልጽ ነው። እኩል ማታ ይገባሉ። ስለዚህ ባልም ማታ ሲገባ እራቱን takeaway ምግብ ይዞ ይመጣል፣ ወይ መንገድ ላይ በልቶ ይመጣል። እሷም እንደዚሁ አስፈላጊ ከሆነ እሷም ለብቻ ነው የምትበላው፣ እሱም ለብቻ ነው። በቃ ማታ አልጋ ላይ ይገናኛሉ። ፈቃደኛ ከሆነች እሺ ትለዋለች፣ ካልፈለገች እሺ አትለውም።
ይህ ምን አይነት ህይወት እንደሆነ አስቡት። ነጮች የሚኖሩት ያን ነው የምንፈልገው እኛ ወይስ እስላማዊ የሆነ ትዳር ነው? እስላማዊ የሆነ ነው የሚሻለን። ትልቅ የሆነ ፍቱን መፍትሄ ነው። አላህ عز وجل وعلى المولود له رزقهن وكسوتهن بالمعروف ይላል ሱረቱል በቀራ ላይ። የተወለደለት ልጅ የተወለደለት ለሆነው አባት ባል ማለት ነው ግዴታ ተጥሎበታል። ምን የማድረግ? ልጆቹን የማብላት፣ የመቀለብ፣ ልብስ የማልበስ። ቢልማዕሩፍ ነው ግን መሆን ያለበት፣ አካባቢ ላይ በሚታወቀው ነው። ከአቅምህ በላይ አውጣ አይባልም። የ3,000 ብር የ4,000 ብር ደሞዝተኛ ሆኖ የ3,000 ብር የ4,000 ብር አስቤዛ የምትጠይቂው ከሆነ አስቸጋሪ ነው፣ አይሆንም። አቅሙን ባገናዘ አይ እነከሌ እኮ እንዲህ ነው የቤት አስቤዛ የሚያሟሉት ነው። ሁሉም እንደ ቤቱና እንደ አቅሙ ነው መኖር ያለበት። ስለዚህ የባልን አቅም ባገናዘበ መልኩ ምን ማድረግ አለበት? ባል የምን ግዴታ ተጥሎበታል? ወጪ የማውጣት፣ የመቀለብ፣ የማብላት፣ የማጠጣት፣ የማልበስ ኃላፊነት ተጥሎበታል። ይሄ ኢስላም ለሚስት የሰጣት ሐቅ ነው። ኢማሙል ቡኻሪ በዘገቡት ሐዲስ ላይ ሂንድ ቢንቱ ዑትባ የአቡ ሱፊያን ሚስት ነች። ሂንድ ረዲየላሁ ዐንሃ ታውቋታላችሁ አይደለም? የአቡ ሱፊያን ምንድን ነች? ሚስት ነች። እስልምናን ከተቀበለች በኋላ ወደ አላህ መልእክተኛ መጣችና እንዲህ አለቻቸው፣ ያ ረሱላላህ አለቻቸው፣ የአላህ መልእክተኛ ሆይ፣ إن أبا سفيان رجل شحيح አለቻቸው። አቡ ሱፊያን እኮ ሚስቱ ባሏ ነው። አቡ ሱፊያን ስስታም ነው፣ ስስታም ነው፣ ንፉግ ነው፣ እጁ አይፈታም፣ ለቤት አያወጣም። وليس يعطيني ما يكفيني وولدي إلا ما أخذت منه፣ ለእኔም ለልጆቼ የሚበቃውን ወጪ አይሰጠኝም። እኔ እንደው በሌለበት ቆንጠር እያረኩኝ ካልወሰድኩ በስተቀር እሱ ሳያውቅ። ይሄ ሌብነት አይባልም። በነገራችን ሚስቶች መብት አላችሁ። ባል አልሰጥም ካለ ኪሱ ስር ገብታችሁ ባልተጋነነ መልኩ ለወጪያችሁ የሚበቃውን ነገር መውሰድ መብት አላችሁ። እና እሱ ሳያውቅ وهو لا يعلم፣ እሱ ሳያውቅ ከኪሱ ላይ ቆንጠር አድርጌ እስካልወሰድኩ ድረስ ለምሳ፣ ለእራት፣ ለቁርስ፣ ለልጆች ልብስ እያለ የሚሰጠኝ ነገር የለም። በጣም ስስታም ነው አለች። እንዲህ አይነት ባሎች አሉ አይደለም እንዴ? እቤት ንፉግ ነው፣ አያወጣም ወጪ። ለጓደኞቹ ይረጫል፣ ይጋብዛል። ማሻአላህ ምን አይነት ህይወት ነው? ምን ያደርጋል? ውጭ ቸር ሆኖ ለቤት ንፉግ መሆን ይህ አስመሳይነት ነው። ባለፈው የልጆች አስተዳደግ ሙሐደራ ላይ ተነስቷል። መጀመሪያ ጥሩ ሰው መሆን ካለብን ለሚስታችን ለልጆቻችን ነው ጥሩ መሆን ያለብን። ትክክለኛ እስላማዊ ህይወት መኖር ከፈለግን እንዲህ ነው መሆን ያለበት። አውለውያችንን ተርቲብ ማድረግ አለብን። የትኛው ነው ቅድሚያ የሚሰጠው? ቤተሰብ ቅድሚያ ሊኖረው ይገባል፣ ሊሰጠው ይገባል። የአላህ መልእክተኛ ምን አላት? እንዲህ ብላ ስትጠይቅ خذي ما يكفيك وولدك بالمعروف፣ ለአንቺም ለልጆችሽም የሚበቃውን ያህል ባልተጋነነ መልኩ አካባቢ ላይ በተለመደው ባህል መሰረት ውሰጂ። ይህ ስርቆት አይባልም። ባሎች የማይሰጧችሁ ከሆኑ እህቶች ስሙ፣ ከኪሳቸው መውሰድ ትችላላችሁ። ይሄ ኢስላም የሰጣችሁ መብት ነው። እናንተም ተሰረቅኩ አትበሉ። ይሄ ስርቆት አይደለም። ደስ አይልም? የሆነ ሰላማዊ ህይወት እኮ የትዳር ህይወት ብሎ ማለት ይሄ ነው። ደስ አይልም ወይ? እጃችን መፈታት አለበት። ካልሆነ ደግሞ ይሄ ብሬት ሄደ እንዲህ ብለን ቀውስ መፍጠር የለብንም ቤት ውስጥ። ይሄ ኢስላም የሰጣት መብት ነው። ይሄ የመጀመሪያው የሚስቶች ሐቅ ነው። ሁለተኛው ኢስላም ለሴት ልጅ የሰጣት ሐቅ ምንድን ነው? عدم إفشاء سرها። ይሄ የጋራ ሐቅ ነው። ለባልም ለሚስትም የተሰጠ ሐቅ ነው። ግልጽ ነው። ሚስጥር ማውጣት የለበትም ባል። የሚስቱን ሚስጥር ማውጣት ትልቅ ወንጀል ነው። የአላህ መልእክተኛ ምን ይላሉ? ኢማም ሙስሊም በዘገቡት ሐዲስ ላይ إن من أشر الناس عند الله አሉ። አላህ ዘንድ በጣም ሸረኛ ክፉ ሰው ብሎ ማለት ምን አይነት ሰው ነው? منزلة يوم القيامة፣ የቅያማ ቀን በጣም ክፉ ሰው የሚባለው ማን ነው? الرجل يفضي إلى امرأته وتفضي إليه ثم ينشر سرها አሉ። ይህ በጣም ትልቅ ወንጀል ነው። ባልየው ሚስት ለባሏ ማለት ነው ሁለመናዋን ሰጥታው ሰውነቷን ገላልጣለት። በጣም እኮ ይገርማል የባልና የሚስት ቁርኝት። ባል ሚስት እኮ ወላጆቿ ያላዩትን አካል ነው እኮ ለባሏ መግለጥ ምን አለ አይደል እንዴ? ስለዚህ ይህ ሁለመናዋን ገላልጣለት ስታበቃ እየሄደ ለጓደኞቹ ሚስጥር የሚያወጣ ሰው በጣም ወራዳ ሰው ብሎ ማለት እሱ ነው አሉ። ግልጽ ነው አይደል? አንዳንድ በተለይ ከዲን የራቁ ወጣቶችና ዘመናዊነት ያጠቃቸው ሰዎች የአልጋ ላይ ሚስጥሩን እንዳለ ለጓደኞቹ ይዘከዝካል። ሚስትን እንደዛው። ይሄ ማለት በጣም ወራዳ ሰው ነው አላህ ዘንድ። ሚስጥሯ ሊጠበቅላት ይገባል። ከባሏ ጋር ያወራችው ሚስጥር፣ የአልጋ ላይ ሚስጥር በተለይ ሚስትም እንደዛው የባሏን ሚስጥር ልትጠብቅ ይገባል። በጣም ጥንቃቄ ያስፈልገዋል ማለት ነው። ይሄ ሌላኛዋ ሐቋ ነው። ሶስተኛዋ ሐቋ አረሕመቱ ወረእፋ፣ እዝነትን ሊያጎናጽፋት ይገባል። ሊያዝንላት፣ ሊራራላት። ኢተቁላህ ፊ ኒሳ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ሚስቶቻችሁን በተመለከተ አላህን ፍሩ፣ እዘኑላቸው። እነሱ ብሎ ማለት ፈኢነኩም አኸዝቱሙሁነ ቢአማኒላህ፣ እናንተ ጋር የተቀመጡ የአላህ አደራዎች ናቸው። ሴት እኮ ቤተሰቦቿ ጋር ስትሆን ትከበራለች አይደል? እንክብካቤ ይደረግላታል። አባቷ፣ እናቷ፣ ወንድሞቿ ይራሩላታል አይደለም እንዴ? ውጭ ከወጣች ምን ክፉ አጋጠማት ብለው ይሳሱላት የነበረችውን የአብራካቸውን ክፋይ ነው ያስረከቡ። ስለዚህ መጠጊያዋ ማን ነው? ካሁን በኋላ ባል ነው። ባል ካላዘንላት፣ ጥላ ካልሆናት፣ ሲያማት አይዞሽ ካላላት፣ ሲቸግራት አለሁልሽ ካላላት፣ ሲከፋት አይዞሽ ካላላት ምን ትዳር ሆነ? ችግራችን እየተለጠጠ ይመጣና ባልየውን ጠልታ የማያዝንላት ከሆነ ወደ ውጭ መቀላወጥ ትጀምራለች። የአንዳንድ ችግሮች መንስኤ ባሎች ናቸው፣ ሚስቶችም መንስኤ እንደሚሆኑት ሁሉ ማለት ነው። ስለዚህ እዝነትና ርኅራሄ የትዳር መሰረት ነው። ሴት ልጅ ደግሞ ይህን ነገር ትፈልጋለች። በጣም ጨካኝ የሆኑ ወንዶች አሉ፣ ባል ሚስቶቻቸው ላይ በጣም ርኅራሄ የለሽ እርምጃ የሚወስዱ፣ ልክ እንደ ፖሊስ እና እንደ ወታደር ሚስቱን በጣም የሚመታ ሰው አለ። በጣም ያሳዝናል። አንዳንዴ ያው ማህበራዊ ኑሯችንን በጋራ እያሳለፍን እንተዋወቃለን። ሁላችንም ጎረቤት አለ፣ ቤተሰብ አለ፣ ዘመድ አዝማድ፣ ጓደኛ አለን አይደለም እንዴ? በየቤቱ የሚሰማውን ጉድ እናያለን። አንዳንዶቹ በጣም ጨካኝ ናቸው። እንግዲህ አስቡት እንግዲህ ለሚስቱ ያላዘነ ሰው ለሌላው ደግሞ ምን ሊሆን ነው? ትዳር በርህራሄና በእዝነት የተመሰረተ መሆን አለበት። ባል ያለው ሀቅ ምንድን ነው? እስካሁን ያየናቸው አጠር ባለ መልኩ የሚስት ሀቅ ናቸው። የመጀመሪያው አንደኛ ባል ሚስት ባሏን የመታዘዝ ግዴታ ተጥሎባታል። አሁን የጠቀስናቸው መብቶች እንደተቀመጡላት ሁሉ መብት ብቻ አይደለም ግዴታም ጭምር ነውና ከባሏ ትዕዛዝ መውጣት የለባትም። ማዕሲያ እስካልሆነ ድረስ የሚያዘው አላህን የሚያስቆጣ ወንጀል እስካልሆነ ድረስ ለሐራም የሚዳርግ ትዕዛዝ እስካልሆነ ድረስ ከባሏ ትዕዛዝ ፍንክች ማለት የለባትም ሚስት። الرجال قوامون على النساء قوامون የሚል አገላለጽ ነው እንደውም ሙዓዝ የተጠቀመው። ባሎች በሚስቶቻቸው ላይ አስተዳዳሪ ናቸው፣ የበላይ ተቆጣጣሪ ናቸው፣ አስተካካዮች ናቸው ማለት ነው። قوامون ያለው ሳዳ አላለም። ሳዳ አለቆች ናቸው አይደለም ያለው። ተመልከቱ፣ ቀዋማ ብሎ ማለት ማስተካከል ማለት ነው። أي الذين يقومون ويعدلون عندما تنحرف الزوجة፣ ሴት ልጅ መስመር ስትስት አይሆንም ብሎ የሚያስተካክል ማለት ነው። ባል እስካልፈቀደ ድረስ ሴት ልጅ ከቤቷ መውጣት አይፈቀድላትም። ይህ ግልጽ የሆነ ማያሻማ ሕግ ነው። ሐታ ዘመድ ጥየቃም ቢሆን እያስፈቀደች ከዚህም በላይ ነው። እንደውም ሰኞና ሐሙስ መጾም ሱና ነው አይደለም? ባል ካልፈቀደላት መጾም አትችልም። ባል ካልፈቀደላት መጾም አትችልም። አንድ ሰው ሐጅ ማድረግ ግዴታ የሚሆንበት ስንቴ ነው በህይወቱ? ለሁለተኛ ጊዜ ሐጅ ካደረገ እንደምንድን ነው የሚቆጠርለት? ሱና ነው አይደለም?
ከአንድ በኋላ ያለውን ሐጅ ማድረግ የሚፈቀድላት ባሏ ከፈቀደላት ብቻ ነው። ሱና እስከሆነ ድረስ ነው። የባሏን ፍቃድ ሳታገኝ የትም መሄድ አትችልም። ይሄ ደግሞ ኢስላም ለባል የሰጠው መብት ነው። የበላይ ሆኖ የማስተዳደር መብት ነው። ሁለት አለቃ ቤት ውስጥ ሊኖር አይችልም። አንድ አለቃ ነው። የሆነ ድርጅት ውስጥ አንድ አለቃ እንዳለ ሁሉ በቤታችንም ድርጅት ማለት ነው። አንድ አለቃ ነው መሆን ያለበት። አገር በሁለት መሪ ትተዳደራለች እንዴ? ሁለት እኩል ስልጣን ያላቸው መሪዎች ቢኖሩ ማለት ነው ምን አይነት ቀውስ ነው ሊፈጠር የሚችለው? ይህ ስነ ፍጥረቱ ራሱ universe ኡ አንድ ፈጣሪ አላህ ባይኖር ኖሮ ማለት ነው፣ ሁለት ጌታዎች እኩል ስልጣን ያላቸው ቢኖሩ ኖሮ አንደኛው ፈጣሪ ዛሬ ይዝነብ ይላል፣ አንደኛው አይ አይዘንብም ይላል። ምንድን ነው የሚፈጠረው? እንደዚህ አስቡት። لو كان فيهما آلهة إلا الله لفسدتا እንዳለው ማለት ነው። ምድርና ሰማይን የሚያስተዳድሩ ሁለት አምላኮች ቢኖሩ ኖሮ ምድርና ሰማይ ውጥንቅጣቸው ይወጣ ነበር ይላል አላህ عز وجل። ቤትም እንደዚሁ ነው። ቤት ውስጥ ሁለት ስልጣን የለም። አላህ ደግሞ የራሱ የሆነ ሕክማና ጥበብ አለው። የማስተዳደርን ስልጣን ለባል ሲሰጥ የራሱ የሆነ ሕክማ አለው፣ ጥበብ አለው። ወንድ ልጅ የራሱ የሆኑ ልዩ ባህሪዎች አሉ፣ ሴት ልጅ የራሱ የሆኑ ልዩ ባህሪዎች አሏትና ማለት ነው። ሌላኛው የባል ሐቅ صيانة عرضه وماله፣ ክብሩን፣ ንብረቱን፣ ቤቱን በስነ ስርዓት ልታስተዳድርና ልትጠብቅ ይገባል። قيل للرسول صلى الله عليه وسلم أي النساء خير ተብለው ተጠየቁ የአላህ መልእክተኛ። ከሴቶች ሁሉ ትልቅ ደረጃ ያላት የትኛዋ ሴት ነች ተብለው ተጠየቁ። ምን አሉ ረሱል صلى الله عليه وسلم? التي تسره إذا نظر፣ ባልየው ገና ሲያያት የሚደሰትባት የሆነች ሴት፣ ገና ሲያያት የሚደሰትባት፣ ገና ሲያያት የሚያዝን ከሆነ ችግር አለ ማለት ነው። وتطيعه إذا أمر፣ ሲያዝ እሺ የምትለው፣ ይሄን አቅርቢ እሺ፣ ይሄን አድርጊ እሺ፣ ለልጆቹ እንዲያድርጊ እሺ፣ ለእንግዳ እንዲያድርጊ እሺ። አንዳንዴ ባይደላም ባይመችም ማለት ነው። እንዲህ ነው በቃ ሰላማዊ ትዳር መምራት የሚቻለው። ሚስት እምቢ የምትል ከሆነ አስቸጋሪ ነው። ولا تخالفه في نفسها ومالها بما يكره፣ በገንዘብም ሆነ በራሷ ጉዳይ ላይ እሱን የማያስደስት ነገር የማትሰራ ሴት ትልቅ ሴት ነች አሉ ረሱል صلى الله عليه وسلم። በተለይ ደግሞ ወንድ ልጅ ሊያስከፉ የሚችሉ የተለያዩ ተግባራት አሉ፣ ሴቶች ጥንቃቄ ሊያደርጉባቸው የሚገቡ ማለት ነው። ወንድ ልጅ በነገራችን ላይ ሴት ልጅ ብቻ አይደለም የምትቀናው፣ ባልም ይቀናል። ጥንቃቄ ማድረግ ያስፈልጋል። በተለይ ደግሞ ውጪ በስራ ገበታችን ላይ ከተለያዩ ሴቶች ጋር የመስራት እድል ያለን ባሎች ካለን ካገኘነው ሴት ጋር መገልፈጥ የለብንም። ካገኘናት ሴት ጋር መሞዳመድ አያስፈልግም። ይሄ ሚስትን ያስከፋል። ሚስትም እንደዚሁ ማለት ነው። አጅነቢ ከሆነ ሰው ወንድ ጋር የመስራት አጋጣሚ ካለ ከባሏ ውጭ ያለ አጅነቢ ወንድ ጋር ረዥም ሰዓት ማውራት የለባትም። ልክ የሆነ ግንኙነት መፍጠር የለባትም። አሁን ደግሞ ቴክኖሎጂ ያመጣው ትልቅ የሆነ ቀውስ አለ። የብዙ ወንድምና እህቶችን ትዳር እያፈረሰ ያለ፣ ባል ፌስቡክ ላይ፣ ዋትሳፕ፣ ቴሌግራም ላይ ከሆነ አጅነቢይ ወንድ ጋር ሆና ትላላካለች፣ ትቀላለዳለች። ይሄ ብዙዎችን ትዳር እያፈረሰ ነው፣ እናውቀዋለን። ወንድም እንደዚሁ ማለት ነው። ሚስቱን እዚህ አስቀምጦ ከማያውቃት social media ላይ ካገኛት ሴት ጋር ፌስቡክ ላይ፣ ዋትሳፕ፣ ቴሌግራም ላይ መጨቃጨቅ፣ እንግዲህ መጨቃጨቅ፣ ረዥም ሰዓት ማውራት እንቅልፍ እስኪያጣ ድረስ ማለት ነው። ይሄ ጥንቃቄ ያስፈልጋል። የባል ክብር፣ የሚስት ክብር ሊጠበቅ ይገባል። እሺ፣ ለማጠቃለል እሞክራለሁ። አረቦች ምን ይላሉ መሰላችሁ? لا تنكحوا الحنانة ይላሉ። ሐናና የሆነችን ሴት እንዳታገቡ ይላሉ። ሐናና ብሎ ማለት የሆነ ወይ ደግሞ ከሌላ የወለደችው ልጅ ወይም ደግሞ በጣም የምትናፍቀውና ባሏን ረስታ ሌላ የምትናፍቀው ሰው ያላት ሴት እንዳታገቡ። ይህ ቀውስ ውስጥ ነው የሚዳርጋችሁ። በተለይ ደግሞ እቺ ሴት ደግሞ ከዚህ በፊት ትዳር መስርታ ተፈታ የፈታትን ባል የምትናፍቅ ከሆነ ትቸገራላችሁ። ሁሌም ልቦ ያለው እሱ ጋር ነውና እንዲህ አይነትን ሴት እንዳታገቡ ይላሉ አረቦች። ግልጽ ነው አይደል? ሁለተኛዋ ደግሞ ልንጠነቀቃት የምትገባው መናና፣ ባሏ ላይ የምትመጻደቅ፣ አንተ ይሄን አድርጌልህ እኔን የመሰለ ቆንጆ ሚስት አግኝተህ ምናምን እያለች ባሏ ላይ እኔ ለአንተ ስል ቤት ውስጥ ላቤን ጠብ አድርጌ እየሰራሁልህ ልጆችን እንዲህ እያደረግኩልህ አታከብረኝ ምን አትል እያለች የሰራችልህን መልካም ስራ እያወሳች የምትመጻደቅብህ ሴት እቺ ጥሩ ሴት አይደለችም ይላል። ያው አባባል ነው፣ ግን በተጨባጭ የምናየው ስለሆነ ይህ ቁርአን ወይም ሐዲስ አይደለም፣ ይጠቅመናል በሚል ነው ያነሳሁት። ሶስተኛው አልሐዳቃ፣ እቺ ደግሞ ምንድነው? التي تكلف الزوج ባሏን ከአቅሙ በላይ የምታስቸግረው፣ ወጪ ስትጠይቀው ከአቅሙ በላይ የሚያጎብጥ የሆነ ወጪ ማለት ለትከሻ የሚከብድ ወጪ ማለት የማይችለው ትጠይቀዋለች። ስራውን ታስፈተዋለች። የሆነ ቦታ ካልሄድን ብላ ቂያማ ታቆምበታለች። እቺንም ተጠንቀቁ ይላሉ። والبراقة፣ በራቃ ብሎ ማለት التي يصيبها الغضب عند الطعام فلا تأكل إلا وحدها፣ በቃ ስለ ራሷ ብቻ የምትጨነቅ ማለት ነው። ስለ ሆዷ ስለ ውበቷ ባሏን ትታ ማለት ነው። ነጋ ጠባ ስለ ሆዷ ነው የምታስበው። ጥሩ ነው እኮ ራሷን መንከባከቧ። ነገር ግን ምንድን ነው ልጆቿን ረስታ እንዲሁም ደግሞ ባሏን ረስታ ነው የሚሆነው። ሸዳቃንም ተጠንቀቁ ይላሉ። ሸዳቃ ብሎ التي تكثر الكلام ማለት ነው። ወሬ የምታበዛ ማለት ነው። እከሌ እንዲሆኑ የአንዱን ወሬ ወደ አንዱ የምታሸጋግር ማለት ነው። ሰው በወሬ የምታጣላ በወሬ የምታሰለች ሚስት ይችም አስቸጋሪ ነች፣ ተጠንቀቁ ይላሉ። والمراضة ይላሉ። እቺ ደግሞ በጣም አስቸጋሪ የሆነ ሴት ነች። ምን አይነት ሴት ነች? ጠዋት ማታ ዝም ብላ አመመኝ እያለች ሳያማት ማለት ነው ባሏን የምታስቸግር፣ በተለይ ደግሞ አልጋ ማትፈልግ ከሆነ ዝም ብላ አሞኛል ትለዋለች ባሏን። ባሏ እንደሚፈልጋት ስታውቅ እሷ ካልፈለገች ምንድን ነው የምትለው? አሞኛል። እቺ በጣም ክፉ ሚስት ነች ነው የሚሉት። እውነትም ክፉ ሚስት ነች። በነገራችን ላይ ባልን መታዘዝ የሚለው ውስጥ የሚጠቀስ ነው። የብዙዎችንም ትዳር ለቀውስ የሚዳርገው ምክንያት ነው። ሚስቶች ፈቃደኛ አለመሆናቸው ማለት ነው። እንዲሁም ደግሞ ባል ፈቃደኛ አለመሆኑ የአልጋ ላይ ፍላጎትን ለማስጠያው ግልጽ ሆኖ ማውራት ስላለብን ነው ያለብንን ችግርና መፍትሄው ኢስላም ደግሞ ምንም ሳይደብቅ ግልጽ አድርጎ ስላስቀመጠው ነው። አንዲት ሴት ባሏ ጠርቷት ለመኝታ እምቢ ምትል ከሆነ መላኢካ ሲረግማት ነው የሚያድረው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ሐታ እንደው እሳት ላይ ሆና ምግብ እየሰራች ቢሆን busy ብትሆን ፍላጎቱን ማስተናገድ አለባት ነው የሚሉት ረሱል ሰለላሁ ዐለይሂ ወሰለም። ይህ ትልቅ መፍትሄ ነው የምናውቅበት ነው። ለምን መሰላችሁ? ሚስት ይሄን የማታደርጊ ከሆነ ባል ውጭ ነው የሚቀላወጠው፣ ውጭ ነው የሚቀላወጠው። አንዳንድ ባሎች ለዝሙትም ሊዳረጉ ይችላሉ። አላህ ይጠብቀን ማለት ነው። ስለዚህ ባልሽ ሲፈልግሽ ዝግጁ መሆን አለብሽ። ዝግጁ መሆኗን ደግሞ ሴት ልጅ የምታሳየው በተለያየ መንገድ ነው። ዝም ብላ እሺ ማለት ብቻ አይደለም። ቤት ላይ ዝግጁ ሆና መጠበቅ አለባት። ባሏ በሚፈልጋት ቁመናና ውበት ላይ ሆና መገኘት አለባት። በተቃራኒ ውጪ ሲወጡ ሴቶች ተኳኩለው እቤታቸው ደግሞ የጣሉትን ሻሽ፣ የጣሉትን ካልሲ፣ የጣሉትን የተቦጫጨቀ ቀሚስ እየለበሱ ባላቸውን የሚያስተናግዱ ከሆነ ዝግጁ አይደለሽም ማለት ነው። ልክ እንደዚሁም ባል ማለት ነው ሚስት ስትፈልግህ እሺ በላት። ሚስት ስትፈልግህ ማለት ነው አፍ ላይ ጥሩ ጠረን ሊኖር ይችላል። ሰውነትህን ታጥበህ ከተለያዩ ሱስ ጸዳ ብለህ የሴትነት ፍላጎቷን ልታስተናግድላት ይገባል። እንዲህ ነው ኢስላም እንግዲህ የሚያስተምረን። ይሄ ፈረንጆች እኮ አይደለም በነገራችን ላይ እኛ ስላላወቅን እንጂ ይህ ኢስላም የሚያስተምረን ነገር ነው። እኛ የፈረንጆች እየመሰለን ነው እንጂ። ስለዚህ እነዚህ በጣም መሰረታዊ የሆኑ ነገሮች ናቸው። ሌላኛው ያው የመጀመሪያው መፍትሄ ባል የሚስትን ሀቅ መጠበቅ አለበት፣ ሚስትም ደግሞ የባሏን ሀቅ መጠበቅ አለባት። የተወሰኑ ሀቆችን አይተናል። ሁለተኛው ሰላማዊ ትዳር ህይወት ለመምራት የሚያግዘን ከ5 ደቂቃ በኋላ ኢንሻአላህ አቆማለሁ። ወፋ የሚባለው ነገር ነው። ወፋ ብሎ ማለት ቃላችንን መጠበቅ፣ ቃልን መጠበቅ፣ ቃልን ማክበር፣ ቃል የገባነውን ነገር መጠበቅ ነው። ይሄ ረሱል ሰለላሁ ዐለይሂ ወሰለም ያደርጉት የነበረው ነው። እናታችን ኸዲጃ ረዲየላሁ ዐንሃ የረሱል ሰለላሁ ዐለይሂ ወሰለም ዳዕዋ ኻድማለች። ጥሩ ሚስት ሆና ነው ወደ አኼራ የሄደችው።
ከሞተችም በኋላ እስክትሞት ድረስ እናታችን ኸዲጃ ሌላ ሚስት አላገቡም ረሱሉ ሰለላሁ ዐለይሂ ወሰለም። እናታችን ኸዲጃ ከሞተች በኋላ ነው ሌሎች ሚስቶቻቸውን ያገቡት። ከሞተችም በኋላ ኸዲጃ ረዲየላሁ ዐንሃ ውለታዋን ግን አልረሱም አንድም ቀን። ሚስታቸው ኸዲጃ ከሞተች በኋላ በግ ከታረደ ረሱል ሰለላሁ ዐለይሂ ወሰለም ቤት የተወሰነ ስጋ ለኸዲጃ ጓደኞች ውሰዱ ይሉ ነበር። በየመጅሊሱ ኸዲጃ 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 ከማለት የእሷን ውለታ ከማስታወስ አይቆጠቡም ነበር። ሐታ እናታችን አይሻ ረዲየላሁ ዐንሃ እስክትቀና ድረስ ማለት ነው። አንተ ደግሞ የአላህ መልእክተኛ እኮ ነው፣ ሴት አይደለች? ያ ረሱላላህ አለቻቸው ሰለላሁ ዐለይሂ ወሰለም፣ እንደው ሞታ ወደ አኼራ የሄደችን አንዲት አሮጊት እሷን ከማስታወስ አይቆጠቡም ብላ በቅናት እናታችን አይሻ እስክትናደድ ድረስ ነው። የአላህ መልእክተኛ ምንድን ነው ያሉት? በፍጹም የእሷን ውለታማ አልረሳም። إني قد رزقت حبها ነው ያሉት። አላህ የእሷን ፍቅር ረዝቆኛል ነው ያሉት። ፍቅሯን ሪዝቅ ነው ያሉት። የአላህ መልእክተኛ ሪዝቅ የሚበላና የሚጠጣ ብቻ አይደለም። ጥሩ ፍቅር ማግኘት፣ ጥሩ ሚስት ማግኘት፣ ጥሩ ባል ማግኘት ይህም ሪዝቅ ነው። إني قد رزقت حبها ነው ያሉት። እስከዚህ ድረስ የእናታችንን ኸዲጃ ውለታ አልረሱ። ውለታ ቢስ መሆን የለብንም። አንዳንድ ባሎች በተለይ ውለታ ቢስ ናቸው። ሐቂቀተን ሚስት ለማግኘት የቤተሰብን ደጅ ይጠናሉ። ማያወጡት ወጪ የለም። ይወጣሉ፣ ይደክማሉ፣ የሽማግሌ ምናምን እጃቸው ላይ ሚስትየዋን ሴቷን ካገቡ በኋላ ግን ይጫወቱባታል። በህይወቷ ላይ ማረፊያ ያሳጧታል፣ እስር ቤት ያደርጉባታል ቤቷን። ይሄ በጣም አስቸጋሪ ነገር ነው። ይሄ በጣም ከሰውነት መውጣት ነው። ከሰውነት መውጣት ነው። ኢስላም እንዲህ አላስተማረንም። ይሄ የረሱል ሰለላሁ ዐለይሂ ወሰለም ባህሪም አይደለም። ሌላኛው እና የመጨረሻው ወይም ደግሞ ከመጨረሻ በፊት ሰላማዊ ትዳር ለመምራት የሚረዳን ነጥብ ምንድን ነው? ማዕሪፈት الاحتياجات الجنسية። የሴት ልጅ ስነ ልቦና ያስፈልጎቶቿ ምንድን ናቸው? የወንድ ልጅ ስነ ልቦና ያስፈልጎቶቹ ምንድን ናቸው የሚለውን ማወቅ። የወንድና የሴት ፍላጎት ይለያያል። ሚስት ምንድን ነው ብዙ ጊዜ የምትፈልገው፣ ባል ምንድን ነው የሚፈልገው? ይሄ የስነ ልቦና ጉዳይ ነው። ትዳር ማለት በነገራችን ላይ የብር ጉዳይ አይደለም። የብር ጉዳይ ብቻ አይደለም። አንዳንድ የትዳር አጋሮች የተሳሳተ ግንዛቤ ያላቸው ሀብታም ከሆኑ ብዙ የትዳር ችግሮቻቸው የሚፈቱላቸው ይመስላቸዋል። ይህ አይደለም። ስንት የሀብት ማዕት ኖሯቸው ትዳራቸው ግን በቀውስ የተሞላ የሆኑ ወንድምና እህቶችን እናውቃለን። ሀብት ስላለን አይደለም። ረሱል ሰለላሁ ዐለይሂ ወሰለም ከእናታችን አይሻ ጋር ያንን የመሰለ በደስታ የተሞላ የትዳር ህይወት መምራት የቻሉት ግልጽ ነው። ለሁለት ሰው በአግባቡ ለመስገድ የማይበቃ ጠባብ ቤት ውስጥ ሆኖ፣ ጠባብ ቤት ውስጥ ረሱል ሰለላሁ ዐለይሂ ወሰለም የትዳር ህይወታቸውን ከእናታችን አይሻ ጋር ትዳራቸውን የመሩበትን ቤት ብታዩ ትገረማላችሁ። ከጥበቱ የተነሳ የአላህ መልእክተኛ ሌሊት ቆመው ሲሰግዱ እናታችን አይሻ ተኝታ ከሆነ ስጁድ ለማድረግ ቤቱ ስለማይበቃ የአይሻን እግር ወደዚህ ያስጠጉ ነበር የስጁድ ቦታ የሚፈልጉት። አያችሁ፣ በዚህ ቤት ውስጥ ግን የተዋበ ሰላም የሰፈነበት ትዳር ተመርቷል። ስለዚህ ሀብት አይደለም ትዳርን ስኬታማ የሚያደርገው። ዋናው ምንድን ነው? አንደኛ እስላማዊ መርሆቻችንን ጠብቀን ተግባራዊ ማድረግ ነው። ስነ ልቦናዊ እውቀታችንን ማዳበር ነው። ሴት ልጅ ከአንተ ሀብትህን ብቻ አይደለም የምትፈልገው፣ ፍቅርህን ትፈልጋለች። ከለላና ጠለላ እንድትሆናት፣ እንድታዝንላት ትፈልጋለች። አንዳንዴም ልትቀና ትችላለች በአንተ፣ በጣም የምትወድህ ከሆነ ማለት ነው። ከሌላ ሴት ጋር ያልሆነ ወሬ ስታወራ ደስ አይላትም። ይሄ ጥሩ ባህሪ ነው። አትከፋባት። ለምን በመጥፎ ትጠረጥረኛለሽ አትበላት። ታዲያ ካልጠረጠረችማ አትወድህም፣ በቃ careless ነች ማለት ነው። ልክ እንደዚሁ ወንድም ልጅ ክብር ይፈልጋል፣ ሂድማ ይፈልጋል፣ የበላይ አስተዳዳሪ መሆኑን እንዲከበርለት ይፈልጋል። ይሄን ማወቅ በጣም ጠቃሚ ነው። በመጨረሻ ሰላማዊ ትዳር ለመምራት የሚያግዘን የመጨረሻው ነጥብ ምንድን ነው? በትዳር ህይወት ውስጥ ጥቃቅን ችግሮች ሊፈጠሩ እንደሚችሉ ማወቅ አለብን። ትዳር ብሎ ማለት ሁሉ ነገር አልጋ ባልጋ አይደለም።
አንዳንዴ ችግር ይፈጠራል። እነዚህን ችግሮች በአግባቡ ሰላማዊ በሆነ መንገድ እንዴት እንፍታው ብለን ማሰብ ነው እንጂ ያለብን እንዴ ትዳር እንዲህ ቂያማ ነው እንዴ፣ እንዲህ እስር ቤት ነው እንዴ፣ እንዲህ ጀሃነም ነው እንዴ የሚለው አይደለም። ታዲያ ምን እንዲሆን ነው? ምንም ችግር የሌለበት ትዳር አለ እንዴ? እንኳን እኛ ቤት አይደለም ረሱል ሰለላሁ ዐለይሂ ወሰለም ቤት እኮ ራሱ እንዲህ ሰላማዊ ትዳር እየመሩ አንዳንዴ ችግር ይፈጠር ነበር። አንድ ምሳሌ ልንገራችሁና በዚሁ አቆማለሁ። ረሱል ሰለላሁ ዐለይሂ ወሰለም ባትሪ የለም?
አለ አለ።
ረሱል ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ከእናታችን አይሻ ጋር ረዲየላሁ ዐንሃ አሁን የነገርኳችሁ ጠባቡ ቤት ውስጥ አብረው ተኝተዋል። የሰማችሁ ነው አይደል? አብረው ተኝተዋል። ሌሊት ላይ የአላህ መልእክተኛ ብድግ አሉ፣ አንሶላውን ከፍተው ማለት ነው። ከቤት ወጡ፣ ይሄዳሉ። ከዛ የሆነ ነገር እየተከተላቸው እንደሆነ ይሰማቸውና ዞር ሲሉ ያጣሉ። ምንም ነገር ይሄዳሉ፣ ዞር ሲሉ ያጣሉ። ለካ እናታችን አይሻ ረዲየላሁ ዐንሃ ቀንታ ደግሞ ወደ የትኛዋ ቤት ሊሄድብኝ ነው ብላ ረሱልን እየተከተለች ነው በኋላ ሰለላሁ ዐለይሂ ወሰለም። ያ ወደ የትኛዋ ቤት ሲባል የእሷ ሀቅ ነውና ወደ የትኛዋ ሚስታቸው ማለት ነው። ብዙ ሚስቶች ስላሏቸው ረሱል ሰለላሁ ዐለይሂ ወሰለም እንዴት በእኔ ቀን ወደ ሌላኛዋ ሚስት ይሄዳል ነው። ከዛ የአላህ መልእክተኛ ተከተለች ተከተለች ከኋላቸው፣ እሳቸው አላወቁ። ከዛ በቂ የተባለው ሰሃቦች የተቀበሩበት ቀብር ጋር ሲደርሱ ረሱል ሰለላሁ ዐለይሂ ወሰለም ቆሙና ዱዓ አድርገው ምናምን ተመለሱ። ከዛ አይሻ ቶሎ ብላ ረሱል ሰለላሁ ዐለይሂ ወሰለም እንዳያውቁባት እየሮጠች ቀድማ አንሶላው ስር ገባችና የተኛ ሰው መሰለች፣ የተኛ ሰው መሰለች። ከዛ የአላህ መልእክተኛ አይሻ ረዲየላሁ ዐንሃ ከእንቅልፏ ላለመቀስቀስ ቀስ ብለው በሩን ከፍተው አንሶላው ስር ገቡ። ከዛ የሮጠ ሰው እንዴት ነው የሚተነፍሰው? ያ ተሰማቸው። ያ አይሹ ይላታል። እያቆላመጡ ነበር የሚጠሯት። አንቺ አይሹ አይሻ ወይ እያሉ እሷ እንደተኛ ሰው ጸጥ። ኧረ አይሻ ጸጥ። አይሻ እንዳልተኛሽ አውቃለሁ፣ እውነቱን ንገሪኝ፣ ካለበለዚያ ጅብሪል መጥቶ ይነግረኛል አሏት። ከዛ ያን በቃ ታውቆብኛልና ብድግ ብላ እውነቱን ነገረቻቸው። ያ ረሱሉላህ እኔ እኮ ብድግ ብለው ሲወጡ የኔን ቀን ጥለው ወደ የትኛዋ ሊሄዱ ነው ብዬ ቀንቼ ነበር ስከተሉት የነበረው። ከዛ ምን አሉ ረሱል እንዴት ትጠረጥርኛለሽ ምናምን ብሎ ቅያም አደረጉ። ደረቷን በጨዋታ መልክ መታ አደረጉና ያ አይደለም አላሁ ዐዘ ወጀል በቂዕ ቀብር ጋር ሄደህ ለባልደረቦችህ ዱዓ አድርግላቸው ብሎ አዞኝ ነው ይሄን አድርጌ ነው የመጣሁት ብለው መቀላለድ ጀመሩ። በዚሁ መልኩ ተፈታ ማለት ነው። ለአንዳንዶች እንዲህ አይነት ክስተት ቢፈጠር ኖሮ ለትዳር መፍረስ ምክንያት ሊሆን ይችላል። ስለዚህ አቅም ችግር አይፈጠርም ማለት አይደለም። አላህ ዐዘ ወጀል በሰማነው ሰዎች።